የዳዊት ቤት እየበረታ ሄደ። ቤቴ፣ መንግስቴ፣ ትዳሬ፣ ንግዴ፣ ህይወቴ እየበረታ እንዴት ይመጣል? ርዕሱ እሱ ነው። የመበርታት ሚስጥር በሉት በአጭሩ ለመያዝ ከተፈለገ። የዳዊት ብርታት እስከ ዮሐንስ ራእይ ሄዷል። የዳዊት ኮከብ ነኝ ሊል አላፈረበትም። ታውቃላችሁ፣ እኔ የዳዊት አንበሳ ነኝ ይላል። የዳዊት ልጅ ሆይ ማረን ሲሉ ይለመናል። በብሉይና በአዲስ እስከ ራእይ ድረስ እጅግ ተጽዕኖ ያመጣ ሰው ነው። እና ቤት ማለት ይሄ ነው እንግዲህ፣ ከትውልድ ዘለል ተጽዕኖ የሚያመጣ ሰው ነው። የእስራኤል ባንዲራ መካከሉ ላይ ያለው ኮከብ የዳዊት ኮከብ ይሉታል። ስለዚህ ኢራን የምታስወነጭፈውን አየር ላይ የሚያመክኑት የዳዊት ወንጭፍ ይሉታል። እንዴት ገዢ ሆነ ሰው ላለው በእውነት ከልባቸው ከአእምሯቸው ውስጥ የሚጠፋ ሰው አልሆነም። የኖረው 70 ዓመት አካባቢ ነው። ነገር ግን ስራው እስከ አዲስ ኪዳን የዘለቀ ነው። ሙስሊሞች ያውቁታል፣ ክርስቲያኖች ያውቁታል፣ even አህዛቦች ያውቁታል። በዚህ አጭር ዘመን ስኬታማ ሰው የሆነበት ሚስጥር ምንድን ነው የሚል ጥናት ጀመርን። ስለዚህ መዝሙረ ዳዊት ምዕራፍ 4ን ያጠናነው። ዳዊት ቤቱ እንዲበረታ የነሳኦልና የሌሎች እንዲደክም የሆነበት ሶስት ዋና ሚስጥር ዳዊት ስላወቀ ነው ብለን አጠናነው። እና አንደኛ በጽሞና ውስጥ ለረጅም ሰዓት ከአምላኩ ጋር በመገናኘቱ ቁጣውን የመግራት አቅም ስላገኘ ነው። እና ቁጣን መግራት አንዱ እድሜውን ያረዘመው እና ቤቱን ያበረታው፣ ታውቃላችሁ፣ የሰው ቁጣ የእግዚአብሔርን ጽድቅ አይሰራም። ዛሬ ትንሽ ስንፍና ቃል ተናገርክ፣ ነገ ምንም አትሆንም። በሂደት ግን ቤትህ እያዘመመ ይመጣል። ባልተገራ ቁጣ ስንት ሰዎች ደመከልብ እንደሆኑ ኢትዮጵያ ውስጥ ታውቃላችሁ። ትንሽ ቢታገስ መልኩ እኮ ሌላ ነው። በትንሽ ቁጣ መዘጋጃ ይፈታታል። በትንሽ ቁጣ ስራውን ይቀይራል። በትንሽ ቁጣ ክፉ ቃል ይናገራል። ቤቱ እየደከመ ይመጣል። ስለዚህ ነው አቢሴሎም ተቆጣ እለምንሃለሁ፣ ቁጣህን ግን ግራው፣ ወደ ኃጢአት እንዳይቀየር እለምንሃለሁ። ሙሴ ተቆጣ፣ ሰበረው ጽላቱን። ኦ ድጋሚ ጽላቱ አይገጣጠምም ታውቃላችሁ። ሳኦል ተቆጣ፣ 85ቱን ገደላቸው። ኦ ካህናት እንደ ኮባ ድጋሚ አይበቅሉም። እያንዳንዱ ተቆጣ ከሚለው በስተጀርባ ቤትን የሚያደክም መዘዝ ነው ያለው። እና አቢሴሎም ቁጣውን የማይገራ ነው። ውበት አለው። ኦ ጸጉሩ ረጅም ነው፣ ንግግር ይችላል። አቢሴሎም አስገራሚ ሰው ነው እኮ የማደራጀት አቅሙ፣ ግን ቁጣውን የመግራት አቅም የለውም። ስለዚህ ነው በጫካ እንደ ምናምንቴ ሰው ተቀበረ። እና ሁለተኛው ያጠናነው ተኝተህ አስብ፣ ሲነጋ ግን አትፈጽመው። ምን ማለት ነው? በሐሳብህና በድርጊትህ መሃል ጊዜ ውሰድ፣ አትቸኩል፣ ታገስ ማለት ነው በአማርኛ ባጭሩ። የመጀመሪያው ቁጣህን ግራው፣ ሁለተኛውስ ታገስ። 100% እርግጠኛ የሆንክ ቢመስልህም ውለህ አሳድረው። አጭር ዘመን ስለምትኖር አንዴ የወሰንከውን ላስተካከል ብትል እንኳ ብዙ ጊዜና ጉልበት ይጠይቅሃል። እና አቢሴሎም ጫካ ውስጥ ታስባለህ ብዙ ሀሳብ። ምንድን ነው የምታስበው? ንጉሥ ስትሆን፣ bodyguard ሲመጣልህ፣ ዘውድ ስትጭን፣ ብዙ ሀሳብ ወደ አይምሮ ይመጣል። ምንም ችግር የለውም ማሰብህ። አእምሮ እኮ አታስብ ብትለውም እሺ አይልም። ችግሩ ያሰብከውን ሁሉ እፈጽማለሁ ካልክ ቤትህ እየደከመ ይመጣል። እና እኔ ጦርነት አልጀምርም፣ ጊዜ እሰጥሃለሁ፣ ደጋግመህ አስብበት፣ ጊዜ ውሰድ፣ ችግር የለውም። ትዕግስት በማጣት ለብዙ ጊዜ የሚጸጸቱ ሰዎችን ያውቃለሁ። ትንሽ ቢታገስ ለዘላለም ፉርጎ ይቀየርለት ነበር። እና ታግሶ ታግሶ ሊነጋ ሲል የትዕግስት አቅም አጥቶት ማኖ የሚነኩ ብዙ ናቸው። ትዝ ይላችኋል፣ ባለፈው እንዳካፈልኳችሁ ዳዊት አንዱ ነበር። ትዕግስት አጥቶ ሊገለው ነበር። አቢጊያ አቀዘቀዘችው። Brother ታገስ አለችው። አንዳንዱን እንቆቅልሽ ጊዜ ነው የሚፈታው። በጊዜ ውስጥ ሚስጥር አለ። ልክ ነው። አመንዝሬያለሁ፣ ሰው ገድያለሁ፣ ናታን ከሶኛል፣ ሕሊና ይወቅሰኛል፣ ማስረጃ መረጃ ተገኝቶብኛል። ይሄን ሁሉ ስታገጣጥመው የዳዊት ስርወ መንግስት አበቃለት ብለህ አስበሃል። ችግር የለውም። ነገር ግን ያሰብከው ላይሆን ይችላል። በጊዜ ውስጥ ፈትነኝ፣ ቅባት ይመለሳል፣ ንግስና ይቀጥላል። አንተ እንዳልከው ላይሆን ይችላል። ቤትህ እየበረታ እንዲመጣ ከፈለክ በሐሳብህና በድርጊት መሃል በቂ ጊዜ መውሰድን መለማመድ ጥሩ ነው። ሶስተኛ ያጠናነው፣ ኦ አቢሴሎም፣ ጠቅላላ ህይወትህ የ fake ህይወት ነው። በቃ አስመሳይ ነህ።
ሰላምታ fake ነው። ጉንጭ ስትስም በማስመሰል ነው። ሽንገላ ነው። ንጉሥ ባለገኝ እፈርድላችሁ ነበር ትላለህ። ህዝቡን ሁሉ በአንተ ተርታ ለማሰለፍ ነው የምትለው። መስዋዕት የውሸት፣ ሰላምታ ውሸት፣ ጸሎት ውሸት፣ በሙሉ በውሸት የተገነባ እስራኤልን በሙሉ ማረክ። ኦ ተሳካልኝ ብለህ አታስብ። አየህ፣ በማስመሰል የተገነባ ነገር ከእንቅልፍ እንደሚነቃ ሲነቃ በዜሮ ነው የሚያባዛልህ። እንኳን አንተ ስፍራም አይታወቅም። ይኸውልህ ማስመሰል ብሔራዊ ቲያትር ነው brother። በእግዚአብሔር ቤት እንዳትሞክረው። ርቦሃል፣ ራበኝ በል። ጠምቶሃል፣ ጠማኝ በል። በቃ ልብህና የአፍ ቃል አንድ ይሁን። ይህን ሚስጥር በጽሞና ውስጥ ከእግዚአብሔር ተቀብየዋለሁ። አቢሴሎም ይሻላል። ታውቃላችሁ፣ በችኩልነቱ ቁጣውን ባለመግራቱና በማስመሰሉ ተፈጥሮ ካደው። በቅሎ መንገድ ስታ ለዛፍ አቀበለች፣ ዛፍ አንጠለጠለው። ጨካኝ ሰው ተላከበት፣ ሩጫውን ጨረሰ። እና ወደኋላ ስታጠነጥኑት በአቢሴሎም ሕይወት እንደ MRI ብታነሱት እነዚህ ጉልህ አዕማዶች ኮርስ አልተማረም አቢሴሎም። ዳዊት ግን ወደቀ ስትሉት ብድግ ይላል። እነዚህ አዕማድ የመንፈስ ቅዱስ ፍሬዎች፣ እሴቶች በሉት ብትፈልጉ በጣም ተዋህዶታል። እና የእግዚአብሔር ባህሪ እየተዋረሰው ልበ እግዚአብሔር እስኪባል ቤቱና መንግስቱ እየጸና መጣ። እኔ ወደ ሶስት ነው አራት መንግስት አይቻለሁ እኮ በእውነት ኃያል የሚመስሉ ግን ጽድቅን ያልተለማመዱ ህዝብን በውሸት ስትነቁ መንግስታቸው የለም። ኢትዮጵያ ውስጥ ብዙ አይተናል። በውሸት የተገነባ በምንም አታቆመው። በቁጣ የተገነባ እና በችኮላ የተገነባ ነገር ሁሉ አይጸናም። አይደለም በግል በመንግስት ደረጃ እንኳ ይሄ የታወቀ ነው።